እውነት ግን ሀይሚ ከምር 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 እውነት ፍቅር ይዟት ነው? እኔ ምንም ሊገባኝ አልቻለም። እውነት ብሩኬን prank ልታደርግ ፈልጋ ይሆናል እንጂ በፍጹም ፍቅርማ ከሌላ ሰው ይዟት አይደለም ብዬ ከራሴ ጋር ብዙ ታግያለሁ። ወይም ደግሞ ከብሩኬ አፈቅርሻለሁ የሚለውን ቃል ለመስማት ፈልጋ ያደረገችው ቪዲዮ ይሆናል እንጂ ሀይሚ በፍጹም ፍቅር ይዟት አይደለም ብዬ አንድ ቪዲዮ ሰርቼ ነበረ። ግን ዛሬም እንግዲህ ከብሩኬ ጋር ያየው ቪዲዮ እንግዲህ ብሩኬ ሲመክራትና ለሀይሚ መልካም ነገር ሲመኝላትና ቡታጀራ ሄዶ እረፍት ማድረግ እንዳለበትና በዛውም እናቱ ስለናፈቀችው እናቱ ማየት እንዳለበትና ልጁን ግን ሀይሚ አፍቅራለች ብሎ መጠየቅ እንደማይችልና ልጁ ግን ሀይሚቾን የሚጎዳት አይነት ልጅ እንዳልሆነ፣ አብሮ አደጉ እንደሆነ፣ ፍፄ ምርጥ ልጅ እንደሆነ ሲነግራትና ራሷን እንድጠብቅና ሴት ልጅ ቶሎ ነው የምትጎዳውና እንደኛ ወንዶች አይደሉም፣ ሴቶች እንደኛ አይደላችሁም፣ ቶሎ ትጎዳላችሁ። ስለዚ ራስሽን ጠብቂ፣ ልጁ ሰው የሚጎዳ እንኳን ባይሆን ራስሽን ጠብቂ፣ እናንተ ሴቶች ቶሎ ስለምትጎዱ የሚል የወንድምነት ምክሩንም ራስ ወዳድም መሆን ስለማልፈልግ በማለት ነበረ የብሩኬን ቪዲዮ ያዳመጥኩትና እውነት ለመናገር አዝኛለሁ። Prank በሆነም ብዬ ተመኘውኝ ቤተሰቦቼ፣ ግን prank ነው አይደለም ለማለት ለራሴ ተጠራጠርኩኝ። ምክንያቱም ሀይሚ ላይ የሚታየው ፊቷ ላይ የምታዩት ነገር እውነትም በፍቅር ይዟት ነው፣ ሀይሚ እውነት ከብሩኬ ውጭ ከሌላ ሰው ፍቅር ይዟት ነው ብዬ ለራሴን ጠየቅኩኝ። ራሴን ግን በቃ ምንም ምን ልበላችሁ ቤተሰቦቼ፣ እውነቴን ነው የምላችሁ፣ ምንም በቃ አላቅም። ምክንያቱም ሀይሚ ከብሩኬ ውጭ ወደ ሌላ ሰው ጋር ትሄዳለች ብሎ ወይም ከሌላ ሰው ፍቅር ይዛታል ብሎ ማሰብ ይከብዳል። ግን ያው ፍቅር አይታወቅም ኬት እንደሚይዛችሁ። ግን ቢሆንም ብሩኬን የመሰለ ሸበላ ሁኔታቸው የበፊት የጓደኝነትና የወንድምነት ነው። ለዛ ነው ከሌላ ሰው ፍቅር ያዛት ብለን እንዳንል የበፊት ድርጊታቸው ብሩኬና ሀይሚ እንደ ጓደኛና እንደ ወንድም አይደለም እና እንዴት ብዬ ራሴን በጣም ጠየቅኩ ቤተሰቦች እውነት። እና የሀይሚ ነገር እንቆቅልሽ ነው የሆነብኝ። እግዚአብሔርን ነው የምላችሁ። ምክንያቱም ብሩኬ በአንድ በኩል አሳዘነኝ፣ የጨዋ አሳደገው ማለት ነው። የጨዋ ልጅ ንግግሩ ራስ ወዳድ መሆን እንደማይፈልግ እና ቡታጀራ ሄዶ እናቴም ናፍቃኛለች፣ በዛውም እናቴን አለው ወደ ቡታጀራ እሄዳለሁ፣ ትንሽም እዛ ረፍት አድርጌ እመጣለሁ እያለ ነው። እና ይሄ ሁሉ የሆነው ብሩኬ ከምንም በላይ ያው አይምቾ ጋር ያለው ነገር ነው። ግን የራሴን ስሜት ብቻ እያዳመጥኩኝ አንቺን መጉዳት አልፈልግም ሀይሚ፣ የአንቺን ምርጫ እቀበላለሁ፣ ግን እንዳትጎጅብኝ ራስሽን ጠብቂ፣ እኔም ብዙ አላገኝሽም እያለ ነበረ ሲነግራትም ሲመክራትም እንደ ወንድምነት ሲዘክራትም የነበረ። እውነቴን ነው የምላችሁና ብሩኬ በጣም አሳዝኖኛል የሌለ ማለት ነው። ምክንያቱም ያው ብሩኬ ለሴት ልጅ ምን ያህል ቦታ እንዳለው ያው ሁላችንም እናውቃለን። እና ሀይሚ ደግሞ በእንደዚህ አይነት ሁኔታ ለምን አፈቀርሽም ብሎ ለመጠየቅ ይከብዳል አይደለም። ምክንያቱም እንዳልኳችሁ ፍቅር በሆነ አጋጣሚ ነው የሚይዛችሁ። ግን አሁን ትልቁ ጥያቄ ምንድን ነው? ሀይሚ ልጁን ወደዋለች፣ ልጁስ ሀይሚን ወዷታል? ምናልባት እኮ እሷ አቃትም ይሆናል እኮ። አሁን ብሩኬ ጠርቶት ነው ባለፈም እንደውም ሳይጠይቅ የተለያዩት። ግን ልጁ ሀይሚን ያውቃታል ወይ? Famous ና በእርግጥ ያውቃታል፣ ግን በፍቅር ነው ወይ ብሎ ያስባል ወይ? እሱ ጋር ፍቅሩ ይኖራል ወይ ነው? አትጎዳም ወይ እሷ ብቻ ፍቅራ? እኔ በፍጹም እውነቴን ነው የምላችሁ ይሄ ነገር ማለት ነው ሄዶ ሄዶ prank ካልሆነ ምን አለሽ ምትክሉኛል። ምክንያቱም እውነት ነው ብሎ ለመቀበል ለእኔ ራሱ በጣም ነው የከበደኝ፣ በጣም ማለት ነው። ሀይሚ አታደርገው ከብሩኬ ውጪ በፍጹም አታደርገውም። እውነቴን ነው የምላችሁ። ምናልባት ትንሽ ቪዲዮ እንስራ በእንደዚህ አይነት ሁኔታ አሁንም ድጋሜ ብሩኬን እስቲ ልብ ትርታውን ላዳምጥ መጨረሻው ምን ይሆናል እያሉ ይሆናል እንጂ እኔ እውነት ነው ብዬ ለመቀበል ቤተሰብ እንደራሴ ከብዶኛል። Prank ን በሆነ ብዬ ተመኘው። ብሩኬም አሳዘነኝ። ምክንያቱም ለሀይሜ የሚገባት ልጅ ቢኖር ያኛውም ልጅ ያው ብሩኬ እንዳለው ጥሩ አስተሳሰብ ያለው ሴት ልጅ ማይጎዳ አብሮ አደጉ ምርጥ ልጅ እንደሆነ ፍፄ ነበር። ግን ቢሆንም ወንድ ነው አይታወቅም። ግን ብሩኬ ደግሞ የበለጠ ቀርባ ያወቀችው የተረዳችው እሱ እኔ እንጃ ብሩኬ ሴትን ይጎዳል ብዬ ለማሰብ አላቅም። ያው ሰው ፍጹም አይደለም በእርግጥ ግን ቢሆንም ሀይሚቾ እውነት ከሆነ ትልቅ ስህተት ነው የሰራችው። እውነት በጣም ትልቅ ስህተት ከምትሉ የሚወዳትን አስቀምጣ ለአይን በአንድ ቀን ነው ያውም እኮ አንድ ቀን አይቼው ነው ፍቅር ያዘኝ ያለችው ለብሩኬ ስትነግረው እኔ እንደሰማው በአንድ ቀን ነው ፍቅር ያዘሽ ሀይሚ፣ ከዚህ በፊት ታውቂዋለሽ? አላውቀውም። አንድ ቀን ያየሁት ፍቅር ያዘኝ ያለችው ያውም አንድ ቀን ያየችውን እዛ አጠገቧ አብረው ሲሰሩ የተላመዱት ብሩኬን የመሰለ ሸበላ ጨዋ ጨዋ አሳደገው ማለት ነው። ለሴት ልጅ ክብር ያለው የራሱን ስሜት ደብቆ ለእሷ የሚጨነቅ ስለ እሷ እኮ ነው አሁን ራሱ ሲያስብ የነበረው እሷ እንዳትጎዳ ሴት ልጅ ቶሎ መሰበርና ቶሎ የመጎዳት እንትን ስላለ እንዳትጎጂ እኛ ወንዶች እንሻላለን እያለ ነበር ሲመክራት የነበረውና ማን ይህን ጊዜ ሰጥቶ የራሱን ስሜት ደብቆ ለእሷ መፍትሄ የሚፈልገው ምን አይነት ወንድ ነው በዚህን ጊዜ ማለት ነው። እና ብሩኬን የመሰለ ሰው ገፍታ ከሆነ ሀይሚ ሌላ ሰውነት በአንድ ቀን ሆነ ፍቅር ይዞሽ ከሆነ ከባድ ነው፣ እውነት ከባድ ነው። ይሄ ፍቅር ሳይሆን በሽታ ነው የምለው፣ እውነቴን ነው የምላችሁና ሀይሚዬ ወደ ራስሽ ተመልሰሽ ብሩኬን የመሰለ ሸበላ ቆንጆ አስተዋይ ማለት ነው፣ የልጅ አስተዋይ ለሴት ልጅ ክብር ያለውን እሱን ብታጠምጂ ይሻልሻል እንጂ እኔ እንጃ እውነት ነው ብዬ ለማመን ከብዶኛል። በቃ እኔ prank ቢሆን ብዬ አስቤያለሁ። Prank ያድርገው። መጨረሻ ላይ ግን ያው የምነግርህ ነገር አለ ጥሩ ነገር ቢሆንስ እያለችው ያው ብሩኬ አይ ከዚህ የበለጠ የምሰማበት መስማት አልፈልግም በማለት ነበር ጥሏት መጨረሻ ላይ ቪዲዮን ሄደው ማለት ነው። እና እርግጠኛ ነኝ መጨረሻ ላይ prank ይሆናል ብዬ አስባለሁ። እውነት prank ይሆናል ብዬ ነው የምገምተው። Prank ም ያድርገው አይደል ቤተሰቦች ያሜን በሉ። Prank ያድርገው። ብሩኬ እንዲጎዳ አንፈልግም እኛ ተጎድቶ ማየት አንፈልግም። በእርግጥ ልጁ ጠንካራ ነው። ከሀይሚ ጋር ባይሆንም ህይወት ይቀጥላል፣ በጓደኝነት ይቀጥላሉ። ጠንካራ አይምሮ ያለው ልጅ ማስተዋል የሚችል አይነት ልጅ ስለሆነ ይችላል። ግን ቢሆንም ትንሽ ጊዜ ስሜቱ ከባድ ነው አይደል? የምትወዱት ነገር ትልቅ ደረጃ አብረን ደርሰን እያላችሁ የምትስሉት ሰው፣ ትልቅ ደረጃ አብረን ብንደርስ እያላችሁ የምትመኙት ሰው ከሌላ ሰው ፍቅር ያዘኝ እናንተ ፍቅራችሁን ሳትገልጹ በእጅ አዙር እሷ ሄዳ እዛ ጋር ፍቅር ያዘኝ ስትል ስሜቱ ያው ሁላችንም እናውቃለን ከባድ ነው። እና ለብሩኬ ትንሽ ጊዜ ስሜት ይኖረዋል ብዬ ነው የማስበው እንጂ እውነት ከሆነ ከዛ በኋላ ጠንካራ ሆኖ ይወጣል ማለት ነው። እና አይምቾ ግን ያው prank ያድርግልሽ ብያለሁ። አንቺ prank መቼም ያው ከባድ ነው፣ ሁሌም የምናውቀው ነው። Prank ኦችሽ ከባዶች ናቸው። ተመልካችም የማያውቁት ብሩኬም የማያውቀው prank ነው እና prank ያድርገው ብለን ነው የምናስበው አይሚቾዬ ማለት ነው። እና ቤተሰቦች ይሄን ይመስላል። እኔ ግን ብሩኬ የሌለ አሳዝኖኛል ማለት ነው። ለምን እንደሆነ እንጃ አላውቅም። ከራሱ በላይ ለእሷ የሚጨነቅ እሷን የሚመክር ማን ነው እንደዚህ የሚያደርገው እንዳለ የእውነት የለም እኮ አይደለም። አብረው እያሰባት እያለማት ሌላ ፈቀርኩ ስትል ዓይንሽን ላፈር ብሎ የሚሸሽ እንጂ የእሷን ስሜት የራሱን ስሜት አምቆ የእሷን ስሜት ጠብቆ እሷ እንዳትጎዳ በእህትነት ቀርቦ የሚያግዝ ሰው አለ ብዬ ለማሰብ ለእኔ ከብደኛል በዚህን ሰዓት በተለይና ብሩኬ ደግሞ ምርጥ ልጅ ነው። በዚህ አጋጣሚ አድናቂ ነኝ። ብሩኬ ይህን የመሰለ አስተሳሰብ ይቀጥል ማለት ነው። እና ቤተሰቦች ይህን ይመስላል እንግዲህ ሁላችሁም prank ይሁን በሉ። እኔ በእርግጥ ብሩኬ እንዳይጎዳ ሀይሚም እንዳትጎዳ፣ ሀይሚ ለብሩኬ ብሩኬ ለሀይሚ ናቸው የሚገቡት። ትልቅ ደረጃ አብረውም እንዲደርሱ ምኞቴ ነው። ስለዛ ይሄ ነገር prank ይሁን እያልን እንግዲህ ሁላችንም ጸሎታችንን እናሰማ ማለት ነው። እስከዛው ግን ያው በያላችሁበት ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልልኝ። ለዚህ YouTube channel ም አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በመጫን ቤተሰብ እንድትሆኑ በአክብሮትና በትህትና ጋብዛለሁ። በያላችሁበትም ሰላማችሁ ጤናችሁ ይብዛ። ቪዲዮንም like አድርጉ። እንግዲህ prank ሆኖ የሚመለሱበት ቪዲዮ እንጠብቃለን። አጠብቁ። ይሄ መቼም የትናንቱ ቪዲዮ የመጨረሻ ቪዲዮ ነው ብዬ አስባለሁ እና prank እንዲሆን ለሁላችንም ይርዳ ማለት ነው። ሰላም ቆዩልኝ። አመሰግናለሁ።